የሆነ ነገር ይሳካል ብለን አስበን ከዛ ግን ሳይሆን ከቀረ "it wasn't to be" ብለን ማውራት እንችላለን። ያው በዘንድሮ የፓሪስ ኦሎምፒክ ውድድር ላይ ኤሊዩድ ኪፕቾጌና ቀነኒሳ በቀለ ተወዳድረው ነበረ። ይህንንም የማራቶን ውድድር ያሸንፋሉ ተብሎ ሲጠበቅ ነበር። ከዛ ግን በስተመጨረሻ ጋዜጠኛው ምንድን ነው ያለው? In the end በስተመጨረሻ ይለናል። It wasn't to be እንዳሰብነው ወይም እንዳቀድነው አልሆነም ወይም እንደፈለግነው አልሆነም እንደማለት ነው። ለነማ? For the likes of ቀነኒሳ በቀለ and ኤሊዩድ ኪፕቾጌ፣ ለቀነኒሳ በቀለ እና እንደ ኤሊዩድ ኪፕቾጌ ለእንደሱ አይነቶቹ እንደማለት ነው። ስለዚህ እዚህ ጋር the likes of ሲለን ተመሳሳይ ነገሮች እየገለጸልን ነው። ስለዚህ the likes of ቀነኒሳ በቀለ and ኤሊዩድ ኪፕቾጌ፣ ልክ እንደ ቀነኒሳና ኤሊዩድ ኪፕቾጌ ያሉት ያሸንፋሉ ተብሎ ተጠብቆ ነበረ። ነገር ግን in the end በስተመጨረሻ ውጤቱ የሚነግረን ምንድን ነው? ኤሊዩድ ኪፕቾጌ ውድድሩን አቋርጦ ወጥቷል። የኢትዮጵያዊው ጀግና አትሌት ደግሞ ቀነኒሳ በቀለ ውድድሩን 39ኛ በመሆን ያጠናቀቀው፣ ቢያንስ እንደ ኤሊዩድ ኪፕቾጌ ውድድሩን አቋርጦ አልወጣም ማለት ነው። ስለዚህ ከዚህ አረፍተ ነገር የምንረዳው በስተመጨረሻ ያሰብነው ነገር እንዳልተሳካ ነው። አሁን ደግሞ ምን ይለናል? Maybe that was just a fairy tale too far and confirmation that no matter who you are, Father Time waits for nobody የሚለውን ነው የምንመለከተው። ስለዚህ ያው ከዚህ ከማራቶን ውድድሩ በፊት ሲጠበቅ የነበረው ነገር ምንድን ነው? ለምሳሌ ልክ እዚህ ቀነኒሳ በቀለና ኤሊዩድ ኪፕቾጌ ድሮ ወጣት እያሉ ሲፎካከሩ አልነበረም? አሁንም ደግሞ እንደዚህ ትልቅ ከሆኑ በኋላ ወይም እድሜያቸው ትንሽ ከሄደ በኋላ በፓሪስ ኦሎምፒክ ሲወዳደሩ ነበረ። Maybe ምናልባትም that was just a fairy tale too far ይለናል። Fairy tale የምንላቸው ነገሮች በቃ እነኚህ ለምሳሌ የህፃናት በጣም exaggerate ተደርገው ወይም በጣም ተጋነው የሚወሩ ታሪኮች አሉ አይደል? እንደሱ አይነት ነገሮች fairy tale ናቸው ልንል እንችላለን። ለማንኛውም በዚህን ጊዜ fairy tale that was just a fairy tale too far ሲለን ያ እውነታን ያልያዘ ወይም ደግሞ ከእውነት የራቀ ህልም ነበር እንደማለት ነው። And confirmation ማረጋገጫ ነው። ምንድን ነው? That no matter who you are ማንም ብትሆኑ ማንም Father Time፣ Father Time እያለ እዚህ ጋር የሚገልጸው ልክ እንደ symbolic figure አድርጎ ነው እና Father Time ሲለን አባታችን ጊዜ እንደማለት ነው። ቃል በቃል ስንተረጉመው፣ ነገር ግን የማርጀትን ነገር የጊዜን ነገር እየገለጸልን ነው። Waits for nobody። ስለዚህ ይሄ አሁን ጋዜጠኛው ሊነግረን የፈለገው ነገር ምንድን ነው? ጊዜ ማንንም አይጠብቅም እያለ ነው። ስለዚህ ጊዜ ይደርስባችሁና ታረጃላችሁ ለማለት ይገልጻል። ምክንያቱም ኤሊዩድ ኪፕቾጌና ቀነኒሳ በቀለ የሚያክላቸው ስላልነበረ፣ ሁለቱም ጀግኖች ስለሆኑ። ቀነኒሳ በቀለ smiling as he comes towards the finish line ይለናል። ያው ቀነኒሳ በቀለ ከሚታወቅባቸው ነገሮቹ አንዱ በዋነኛነት ማሸነፍ ነው። ሌላኛው ደግሞ ፈገግ ማለት ነው እና እዚህ ጋር 39ኛ ደረጃ መውጣቱ ተረጋግጧል። ያው የመጨረሻውን መስመር ለማለፍ ጥቂት ርቀቶች ናቸው የሚቀሩት እና ቀነኒሳ በቀለ smiling ሲል smile ማድረግ ማለት ፈገግ ማለት ነው፣ መሳቅ ነው እና እንደምትመለከቱት ቀነኒሳ በቀለ እየሳቀ ነው። As he comes towards፣ to come towards ወደሆነ ቦታ ምን ተብሎ ይገለጻል? ወደዛ ቦታ መቃረብ እንደማለት ነው። ስለዚህ ቀነኒሳ በቀለ ወዴት ነው እየተቃረበ ያለው? ወደ finish line ኑ ወይም ደግሞ ወደ መጨረሻው የማራቶኑ መስመር በተቃረበ ጊዜ ምን እያደረገ ነው ቀነኒሳ በቀለ? He is smiling ፈገግ እያለ ነው በማለት እዚህ ጋር ገልጾልናል። ስለዚህ Ethiopia's hero ቀነኒሳ በቀለ is smiling as he comes towards the finish line። በዘንድሮ የኦሎምፒክ ውድድር ቀነኒሳ በቀለን ከማየታችን በፊት በኦሎምፒክ መድረክ እሱን ካየነው 12 ዓመታት ሆኖናል። ስለዚህ he waited ይለናል። የሆነን ነገር ለምሳሌ I waited ካላችሁ ያንን ነገር በትዕግስት ጠበቃችሁ እንደማለት ነው፣ ያ ነገር እስኪሆን ድረስ። ስለዚህ ቀነኒሳ በቀለ በትዕግስት የጠበቀው 12 ዓመታትም ለምንድን ነው? To get back to Olympic arena። Arena የምንለው አንድ በጣም ጠቃሚ የሆነ ነገር የሚዘጋጅበት መድረክ እንደማለት ነው። ስለዚህ ወደ ኦሎምፒኩ መድረክ ለመመለስ ቀነኒሳ በቀለ ምን ያህል ጊዜያትን ነው የጠበቀው? አንድ ዓመት፣ 2 ዓመት፣ 3 ዓመት ምናምን አይደለም። He waited 12 years፣ 12 ዓመታትን ጠብቋል እያለ ነው የነገረን። Not to be a medal for በቀለ, but all credit to him for not dropping out and completing the course የሚለው ነው ደግሞ የምንመለከተው። Not to be የሚለው ሀረግ ምንድን ነው የሚነግረን? የሆነ ነገር አልሆነም እንደታቀደው እንደማለት ነው። ስለዚህ በዚህን ሰዓት ላይ እንደታቀደው ወይም ደግሞ ሰዎች ተስፋ እንዳደረጉት፣ እኔም ሰዎች ነኝ በነገራችን ላይ፣ ቀነኒሳ በቀለ ያሸንፋል ብዬ ተስፋ ሳደርግ ነበር። ለኢትዮጵያ ብቻ ሳይሆን ለእሱም ክብር ሲባል ቢያሸንፍ በጣም ነበር ደስ የሚለው። ስለዚህ not to be medal፣ ያው ሜዳሊያ ያሸንፋል ተብሎ ቀነኒሳ በቀለ ሲጠበቅ ነበረ። But that did not happen እንደማለት ነው። አልሆነም። But all credit to him። ለሰዎች እናንተ credit የምትሰጡ ከሆነ ምን ማለት ነው? እነሱ የሚገባቸውን ክብር፣ እነሱ የሚገባቸውን እውቅና ትሰጧቸዋላችሁ እንደማለት ነው። ስለዚህ ቀነኒሳ በቀለ በዚህን ጊዜ ክብር ወይም እውቅና የሚያስፈልገው ለምንድን ነው? For not dropping out። ለምሳሌ የሆነ ውድድር ላይ እናንተ drop out ካደረጋችሁ ከዛ ነገር በቃ ተስፋ ቆርጣችሁ ተዋችሁት ወይም ወጣችሁ የሚል ትርጉም ሊኖረው ይችላል።
ስለዚህ ቀነኒሳ በቀለ for not dropping out፣ drop out ስላላደረገ፣ in completing the course፣ course ውድድሩ እንደማለት ነው። ስለዚህ በዚህ ጊዜ ውድድሩ ምንድነው? ማራቶኑ ነው። ኤሊዩድ ኪፕቾጌ አቋርጦ አይደለ ውድድሩን የተወው? ቢያንስ እንደሱ ውድድሩን ስላላቋረጠ all credit to ቀነኒሳ በቀለ እንደማለት ነው። ቀነኒሳ በቀለ ለዛ ነገር እውቅናና ሙገሳ እንደሚያስፈልገው ነው እየነገረን ያለው። ስለዚህ በዚህ ውድድር ላይ ያሸነፈው ማን ነበረ? እኛ ምን አገባን? ሌላኛው ኢትዮጵያዊ፣ ኢትዮጵያ ወርቁን እስካሸነፈች ድረስ ታምራት ቶላ ነው ያሸነፈው። ስለዚህ the Olympic champion in the event the Ethiopians love more than any other ይለናል። ያው እኔ በበኩሌ እግር ኳስ ነው የምወደው። ነገር ግን በእግር ኳስ ስለማንችል ወይም ጎበዝ ስላልሆነ በአንደኛ ደረጃ የምወደው ስፖርት እግር ኳስ ቢሆንም በእግር ኳስ ልክ ደግሞ ሩጫን በተለይ አትሌቲክስን እወዳለሁ እና Olympic champion የኦሎምፒክ ቻምፒየኑ ይለናል። ስለዚህ ሰዎችን ቻምፒየን ናቸው ብለን የምንገልጽ ከሆነ የአንድ ውድድር አሸናፊዎች ናቸው ማለታችን ነው። ስለዚህ የምን ውድድር አሸናፊ ነው እሱ ታምራት ቶላ? የኦሎምፒክ ውድድር አሸናፊ ሆኗል። In the event ይለናል። Event ውድድር እንደማለት ነው። በዚህን ጊዜ በየትኛው ውድድር? በማራቶኑ ውድድር። ምክንያቱም ለመጨረሻ ጊዜ ገዛኸኝ አበራ ነበረ የኢትዮጵያን የወርቅ ሜዳሊያ በኦሎምፒክ ላይ በወንዶች ያስገኘልን እና እሱ እና in the event Ethiopians love more than any other፣ ኢትዮጵያውያኖች ከዚህ በላይ የሚወዱት መድረክ የለም እንደማለት ነው። ምክንያቱም የኦሎምፒክ ማራቶንን በምናስብበት ጊዜ ገዛኸኝ አበራ ብቻ አይደለም ትዝ የሚለን፣ አበበ ቢቂላ በባዶ እግሩ ሮጦ የሀገራችንን ስም፣ የሀገራችንን ብቻ ሳይሆን የአህጉራችንን ስም ያስጠራበት መድረክ ስለሆነ እኛ ኢትዮጵያውያን እኔ ሺህ ጊዜ እግር ኳስንም ብወድ ያው እንደ ኦሎምፒክ በተለይ እንደ ማራቶን የሚሆን ነገር የለም። ለምን? ምክንያቱም እንደ አበበ ቢቂላ አይነት በባዶ እግሩ ሮጦ ያንን ታሪክ ቢደገምም መጀመሪያ ያደረገው አበበ ቢቂላ ስለሚሆን ነው። አሁን እዚህ ጋር ኃይሌ ገብረስላሴና ታምራት ቶላ ሲተቃቀፉ አይደለ እየተመለከትን ያለ ነው። What an embrace with ኃይሌ ገብረስላሴ ይለናል። ስለዚህ embrace ሌላ ቃል ነው፣ መተቃቀፍ የሚል ቃል ነው። ስለዚህ ሰዎችን embrace ስታደርጓቸው ለነዛ አረጓችኋቸው ከተባለ ለነዛ ሰዎች ክብር ሰጣችኋቸው ወይም ደግሞ ለእነሱ ያላችሁን ፍቅር አድናቆት ገለጻችሁላቸው የሚል ትርጉም ሊኖረው ይችላል። ስለዚህ እዚህ ጋር ኃይሌ ገብረስላሴና ታምራት ቶላ የተቃቀፉት ለዛ ነው። እናም ጋዜጠኛው ምን በማለት ነው በቀጣይነት የተናገረው? Wow ይለናል። That would have meant so much to him በማለት ነው የተናገረው። ስለዚህ ለምሳሌ የሆነን ነገር it means so much to me ብለን ልናወራ እንችላለን። ያ ለእኔ ትልቅ የሆነ ቦታ አለው እንደማለት ነው። ይህም በዚህን ጊዜ ታምራት ቶላ ነው እና ይሄ ኃይሌ አስባችሁታል እናንተ እንደው በኦሎምፒክ መድረክ ላይ ወርቅ አሸንፋችሁ የሀገራችንን ባንዲራ አውለብልባችሁ ከዛ ጭራሽ ኃይሌ ገብረስላሴ መጥቶ ሲያቅፋችሁ just imagine። ያንን ለመረዳት ኢትዮጵያዊ መሆን ብቻ ያስፈልጋል። እና ያ ለታምራት ቶላ በጣም ትልቅ ነገር እንደሆነ ነው የሚገልጸው። Look at that smile, ኃይሌ can barely contain his joy በማለት ነው የተናገረው። ያው smile ማድረግ ማለት ፈገግ ማለት ነው። ኃይሌ can barely contain his joy፣ joy ደስታ ወይም ትልቅ ደስታ ተብሎ ሊተረጎም ይችላል ወይም የደስታ ስሜት። እና can barely contain ሲለን እዚህ ጋር በቃ ኃይሌ ስሜቱን መቆጣጠር አልቻለም እያለ ነው። ለምንድነው ስሜቱን የሚቆጣጠረው? እንዴት ነው ስሜቱን በዚህ ጊዜ ሊቆጣጠር የሚችለው? የኃይሌን ደስታ ነው አሁን የነገረን። ከዛ ደግሞ ደረሰ ገለታ ያው አምስተኛ ይመስለኛል ሊወጣው። እኔ ከ1 እስከ 3 ቢያንስ ሶስተኛ እንኳን ቢወጣ በጣም ደስ ይለኝ ነበረ። እና no matter how bad you want to beat each other, this is still what it's all about, sportsmanship ይለናል። አሁን እሱን ነው የምንመለከተው። ስለዚህ በስፖርቱ ዓለም sportsmanship የሚባል አለ፣ ስፖርታዊ ጨዋነት እንደማለት ነው። ስለዚህ sportsmanship ላይ የምንማረው ነገር ምንድን ነው? No matter how bad፣ እዚህ ጋር no matter how bad ማለት ምንም ያህል ቢሆን እንደማለት ነው። ምን ሆኖ ምንም ያህል ቢሆን? How much you want to beat each other፣ እርስ በእርስ መሸናነፍ ብትፈልጉም ያ ፍላጎታችሁ ምንም ያህል ከፍተኛ ቢሆንም this is still what it's all about፣ በቃ ውድድሩ ዋናው ዓላማው ይህ ነው። ምንድን ነው ያ? Sportsmanship የስፖርታዊ ጨዋነት ነው እንደማለት ነው። ምክንያቱም እዚህ screen ኑ ላይ የምንመለከተው ደረሰ ገለታ አምስተኛ ወጥቶ ራሱ እንዴት ደስታውን ግለጹ፣ ደስታውን ተመልከቱት። የሀገሩ ልጅ ስላሸነፈ I'm sure he was so happy፣ በጣም ደስተኛ እንደነበረ ነው የሚያሳየው። ከዛ በኋላ ደግሞ ደረሰ ገለታን ካቀፈው በኋላ በቀጣይነት ቀነኒሳ በቀለን ያቀፈው። An embrace between Olympic champions ይለናል። ስለዚህ Olympic champion ሲባል ከሰማችሁ የኦሎምፒክ ቻምፒየን ወይም የኦሎምፒክ ውድድር አሸናፊ እንደማለት ነው። ያው ስለ ቀነኒሳ በቀለ ብዙ ማውራት አይጠበቅብኝም። ታምራት ቶላም መላው ኢትዮጵያ የሚያውቀው ይመስለኛል። ስለዚህ an embrace መተቃቀፍ እያለ ነው በማመሀል between Olympic champions፣ በኦሎምፒክ አሸናፊዎቹ መካከል እዚህ ጋር መተቃቀፍ እንዳለ ነው እያወራልን። አሁን ስለ ቀነኒሳ በቀለ ነው የሚያወራው። It's been a while፣ ያው ራቅ ያለ ጊዜ ሆኖታል እያለ ነው።
ቀነኒሳ በቀለ ያሸነፈው፣ በ10,000፣ በ5,000 ሜትር ወርቅ ያሸነፈው። Since ቀነኒሳ በቀለ did his double፣ double ድርብ እንደማለት ነው። ስለዚህ በ10,000 እና በ5,000 ሜትር ቀነኒሳ በቀለ፣ አረ ሜትር አይደለም ኪሎ ሜትር፣ ቀነኒሳ በቀለ ወርቅ አሸንፎ ነበር በቤጂንግ ኦሎምፒክ in Beijing, but fully respecting achievement of his countryman ታምራት ቶላ። Countryman የምንለው የሀገር ልጅ እንደማለት ነው። ስለዚህ እዚህ ጋር ታምራት ቶላ የኢትዮጵያን ባንዲራ ለብሶ ይታየናል አይደለም? ስለዚህ የሀገሩን ልጅ achievement ወይም ስኬት ምን አድርጓል? Fully respecting፣ ሙሉ በሙሉ አክብሮ እዚህ ጋር screen ኑ ላይ እንደምትመለከተው እንኳን ደስ አለህ ብሎ እዚህ ጋር ሲያቅፈው አላየንም፣ ግን ሲያቅፈው ተመልክተናል አደለ? ከሰከንዶች በፊት ባየነው ላይ። ስለዚህ ቀነኒሳ በቀለ ለታምራት ቶላ ስኬት ምን ያህል ክብር እንዳለው ነው የሚገልጽልን። How much will that embrace mean for ቶላ? Mean ማለት በዚህን ጊዜ ትርጉሙ ምንድን ነው? ምን ያህል ጠቃሚ ነው ወይም ምን ያህል ቦታ አለው እንደማለት ነው። ስለዚህ that embrace፣ ይሄ መተቃቀፍ፣ ይሄ በቀነኒሳ በቀለ መታቀፍ ወይም በሁለቱ መተቃቀፍ ላይ ለቶላ ወይም ለታምራት ቶላ ምን ያህል ጠቃሚ ወይም ምን ያህል ትልቅ ቦታ ይኖረው ይሆናል የሚል ትርጉም ይኖረዋል። የዛሬው ቪዲዮአችን ይህንን ይመስላል። በጀግኖች አትሌቶቻችን commentary ወይም ደግሞ እንግሊዝኛ ቋንቋ ተናጋሪ ስፖርት ጋዜጠኞች በተናገሩት ንግግር ወይም ጨዋታ ውድድሩን እንዴት አድርገው እንደዘገቡት ተመልክተን የተወሰኑ የእንግሊዝኛ phrase ኦችን ወይም ሀረጎችን ለማወቅ ሞክረናል። ቪዲዮ እንደወደዳችሁት ተስፋ አደርጋለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም ቆዩ።